ድሃ መሆናችሁን መቼ ነው ያወቅከው?
እናቴ ሳታስበው የሸማቾች ካርድ ከኪሷ ወድቆ ሳይ በቃ አልቻልኩም። የድሃ ድሃ እንደሆንን ገባ።
አንዴ ከትምህርት ቤት 90 ያመጣሁበትን የሂሳብ ፈተና ውጤት ይዤ መጣሁ። እናቴ ዜሮውን ለምን ጨመርክ ብላ በጣም ገረፈች። አልጨመርኩም አልኳት። ልትገድለኝ ደርሳ ነበር። ግን እኔ በእውነት ዜሮውን አልጨመርኩም፣ 9ን ነው የጨመርኩት።
እንዴት ነው 10 ብር ማውጣት የማልችለው? የእኔ ብር አይደለም እንዴት?
እኔ የምለው ጅብ በማታ እንጂ በቀን ይወጣል እንዴ? ምን ላድርግጥ፣ ኑሮ ከበደጥ። በማታ ብቻ ተፍተፍ ማለት አያዋጣም ብዬ ቀንም መውጣት ጀምሬያለሁ። የበረሮ መድኃኒት አለህ እንዴ?
ታማብህ ነው?
አይ ከስታብኝ እንድትወፍር ፈልጌ ነው። ትቀልዳለህ። ስራ አይደለ እንዴ ያዝከው? አንድ ፍየል ስንት ነው? 20,000 ብር። 20,000 ብር በጣም ውድ ነው። 4,000 ብር ሽጥልኝ እስቲ። ትቀልዳለህ እንዴ? በ4,000 ብር የፍየሏን ቆዳ ገዝተህ ልበሰው። አሁን ሳልቦጭቅህ ካጠገቤ ዞር በል ጀዝባ።
Help me!
እኔ የምለው የመጨረሻ ድሃ እንደሆንኩ ያወቅኩት እኔ ቤት ያለችው አይጥ ጎረቤት ሄዳ ወፍራ መምጣቷን ሳይ ነው።
የመጀመሪያ ሳምንትሽን እንዴት ነው?
ያስጠላል። እናቴ ቀኑን ሙሉ ቲክቶክ ላይ ነው የምትውለው እኔን ከማጥባት ይልቅ።
ጥበቃ እንዲደረግልኝ ፈልጌ ነበር። 5 ሊትር ዘይት ስለገዛው ለደህንነት ያሰጋኛል። ስታድጊ ምን መሆን ነው የምትፈልጊው?
እንደ ጃኒ ምንም ሳልማር ሀብታም TikToker መሆን።
በመጨረሻም 3 ነጥብ አግኝተናል። እንኳን ደስ አለን ዩናይትዳውያን። ሩበን አሞሪም ግን በጭንቀት ብዛት ሊሞት ነው። እንዴት እንደሚዘልቀው አላውቅም።
ኢትዮጵያ በመወለድሽ ምን ተሰማሽ?
በጣም አዝኛለሁ። ሸወዱኝ። አሜሪካ የምወለድ መስሎኝ ነበር። አሁን ወይ አሜሪካ ውሰዱኝ ወይ እናቴ ወድ
ባለፉት 2 ሳምንታት ብቻ ከ15 በላይ አህዮችን ለተሻለ ትምህርት ስራና ብሩህ ተስፋ ወደ ውጭ ሀገር ልኬያለሁ።
ወንድሜ እስቲ ስጋ ቶሎ በል፣ አጥንት እንዳይበዛው።
አታስብ ወንድሜ፣ ያበደ ስጋ ነው። ስንት ኪሎ ላርግልህ?
አልተመዘንክም እንዴ? ትቀባዝራለህ። ስንት ኪሎ ስጋ እንደምትፈልግ ንገረኝ።
ይብቃል። የአህዮች ጥቃት በቃ ሊባል ይገባል። ከዚህ በኋላ ዝም አን
ወንድም አህዮቻችንን እየጨረሱ ያሉ አካላት አሉ። እኔም ወንድሜን ደረሰና አጥቻለሁ።
ደበበ አይዞህ አይዞህ ጓደኛዬ።
ዶክተር አልቻልኩም። ጓደኛዬን እንደዚህ ሲሰቃይ ማየት አልችልም። ሌሊቱን ሙሉ ሲያቃስትን ያደረው እኮ።
አይዞህ ጻ፣ መድኃኒት እየወሰደ ነው ጻ፣ በቅርቡ ይድናል።
ዶክተር ይሄ ስቃይ ከልክ ያለፈ ነው። እኔ ጓደኛዬ ሲሰቃይ ቁጭ ብዬ ማየት አልችልም። የሆነ ነገር ማድረግ አለብኝ።
ቆይ እና አንተ ከኛ የተሻለ መፍትሄ አለህ እንዴ?
አዎ ዶክተር፣ ጓደኛችን በቁሙ ከሚሰቃይ ጨክነን እንብላውና እናሳርፈው።
ይቅርታ ጌታዬ፣ መታወቂያ ጠፍቶብኝ አዲስ ለማውጣት ነበር።
የጠፋውን መታወቂያ ፎቶ ኮፒ አምጣ።
መታወቂያው ስለጠፋ አይደል እንደዚህ የመጣሁት? እንዴት ነው ኮፒ የማደርገው?
ፎቶኮፒ ከሌለ መታወቂያው መጀመሪያም እንደነበረ በምን እናውቃለን? ሂድ የጠፋብን መታወቂያ ፈልገህ አግኝ። ከዛ ፎቶኮፒ አድርገና። እንዴ ያሞታል እንዴ? እናቶትንና ምንድን ነው የሚቀባጥሩት?